አብዛኛው ሰው እንግሊዘኛ በአጭር ጊዜ ውስጥ አቀላጥፎ መናገር ይፈልጋል። ይህ ፍላጎት ጥሩ ሆኖ ሳለ ልክ ወደ ትግበራ ሲገባ ያ ሰው ረጅም ጊዜ ይፈጅበታል፣ እንግሊዘኛ አቀላጥፎ ለማውራት ማለት ነው። ለምን ካላችሁኝ የተጠቀመበት ወይም ደግሞ የሄደበት መንገድ ትክክል ስላልነበረ ወይም ደግሞ የመማሪያ ዘቤው ወይም ደግሞ የማወቅ ዘቤው ትክክል ስላልነበረ ነው። ስለዚህ በዛሬ ቪዲዮ በአጭር ጊዜ ውስጥ እንግሊዘኛ እንዴት አቀላጥፋችሁ ማውራት እንደምትችሉ አምስት ተግባራዊ techniques ወይም ደግሞ መንገዶች ወይም የመማሪያ ዘዴዎች እነግራችኋለሁ። እነዚህን አምስት የመማሪያ ዘዴዎች ወይም ቴክኒኮች በሳይንስ የተደገፉ ናቸው። በተለይ በ neuroscience ወይም ከአእምሯችን ጋር በተገናኘ የተደረጉ ጥናቶች የደገፏቸው ወይም ደግሞ የሚደግፏቸው ሀሳቦች ናቸው። ስለዚህ እነዚህን በትክክል ከተገበራችሁ በአጭር ጊዜ ውስጥ እንግሊዝኛ ማውራት መቻል ወይም ደግሞ በአጠቃላይ በእንግሊዝኛ fluent ሆናችሁ የማውራት እድሉ ይኖራችኋል ማለት ነው። Hello beautiful people፣ ነቢል እባላለሁ። ይህ Speak to Reach ነው። ወደ ዛሬው ትምህርት ሳንገባ ብዙ ሰዎች የሚጠይቁን ጥያቄ አለ። እሱም እንግሊዘኛ ከየት መጀመር እንዳለብኝ አላቅም፣ ምንም አይነት መሰረት የለኝም የሚሉ ሰዎች አሉ። ስለዚህ መሰረት ከሌላችሁ ያዘጋጀንላችሁ የ online course አለ። በጣም ቀላል በሆነ መልኩ የትም ቦታ በፈለጋችሁ ሰዓት የምትማሩት የእንግሊዘኛ የ online course አለ። የት እናገኘዋለን ካላችሁን www.speaktoreach.et ብላችሁ ስትገቡ ይሄኛውን ኮርስ፣ የጀማሪ ወይም ደግሞ መሰረታዊ የእንግሊዝኛ የሰዋሰው የ online course ማግኘት ትችላላችሁ። አሁኑኑ መጀመር ትችላላችሁ። ወደ ነጥባችን ስመለስ እንደነገርኳችሁ አምስት ተግባራዊ ነገሮች የምነግራችሁ ይሆናል፣ ወይም ተግባራዊ step ኦች የምነግራችሁ ይሆናል። የመጀመሪያው step ወይም ደግሞ የመጀመሪያው እርምጃ ማድረግ ያለባችሁ ምንድን ነው? አእምሯችንን ለንግግር ዝግጁ እንዲሆን ማስጀመር ወይም ደግሞ switch on የሚባለው ነገር አለ። መክፈት ማስጀመር የሚባለው ማለት ነው። ምን ማለት ነው? በመማር ሂደት ውስጥ ትልቁ ሚና የሚጫወተው አእምሯችን ነው። ስለዚህ አእምሯችን ደግሞ ከመማር ጋራ ወይም ከመማር ማስተማር ጋር የሚገናኙ ሁለት ወሳኝ ክፍሎች አሉ። አንደኛው ክፍል input ክፍል ይባላል፣ ወይም ደግሞ የምናስገባቸው መረጃዎች የሚቀበልበት ክፍል አለ። ሁለተኛው ክፍል output ይባላል። ወይም ደግሞ process ካደረገ በኋላ፣ ሂደቱን በደንብ አብላልቶ፣ መረጃውን አብላልቶ ከዛ በኋላ ወደ ማውጣት ሲመጣ output ሂደት ይባላል። ታዲያ ይሄ ሂደት በቋንቋ ብቻ አይደለም፣ ብዙ የምንማራቸው ነገሮች አሉ በህይወት ውስጥ ማለት ነው። በተለይ አንድ ሰው የሚያስተምረን ከሆነ ወይም ደግሞ እኛ የምንማራቸው ነገሮች እስከሆኑ ድረስ ያንን ነገር process የምናደርገው መጀመሪያ እናስገባለን የተሰጠን መረጃ፣ ከዛን የተሰጠን መረጃ መልሶ በተለይ በክህሎትም በሉት፣ በትምህርትም በሉት፣ በ subjects ም በሉት፣ እነዚህ ነገሮች ካስገባናቸው በኋላ process አድርገን ከዛን ወደ ድርጊት እንቀይራቸዋለን ወይም ደግሞ ወደ actions እንቀይራቸዋለን። ስለዚህ እነዚህን ሁለት ካልተረዳን፣ የአእምሯችን ሁለት ክፍሎች ካልተረዳን ምን ይሆናል ማለት ነው? ትክክለኛውን step አንሄድም። እናም ለዚህ ነው ብዙ ሰዎች 80%ቱን input ያደርጉና ከዛን 20%ቱን ብቻ output ያደርጋሉ። በአብዛኛው 80% ማለት እንግዲህ ከጠቅላላ እንትኑ input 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 ያበዛል ወይም ደግሞ ዝም ብሎ የሚያስገባቸው ነገሮች መረጃዎች ያስገባና ልክ ማውጣቱ ጋር ሲመጣ ግን 20% ስለሚሆንበት ይጎልበታል። በምሳሌ ልንገራችሁ። እኔ ከጂም ጋር የማገናኘው ብዙ ጊዜ ቋንቋ ልክ ይሄ የምናወራው ነገር በልምምድ እንደሚመጣ ሁላ ጂም ውስጥ ስትሄዱ ለውጥ የምታዩት፣ በሰውነታችሁ ላይ ለውጥ የምታዩት በደንብ ስትለማመዱ ወይም practice ስታደርጉ ነው። ጂም ገብታችሁ የምትሰሩት። እስኪ አንድ ሰው ጂም ገባና ቁጭ ብሎ ሲቀመጥ ምን አደረገ ማለት ነው? Observe ያደርጋል ወይም ደግሞ ይመለከታል ሰው ጂም ሰዎች ሲሰሩ ማለት ነው። ግን እሱ አይሰራም። ታዲያ ያ ያልሰራ ሰው ለውጥ ይታይበታል ወይ ካላችሁ ለውጥ አይታይበትም። ይሄ ግልጽ ነው። ስለዚህ ወደ ነጥቡ ስንመጣ አእምሯችን ማስጀመር አለብን፣ ለንግግር ዝግጁ እንዲሆን ማስጀመር አለብን ያልኩበት ምክንያት ምንድን ነው? ይሄ አፋችን ካልተናገረ የተማርነው ነገር ብዙ ነውና ካላወራን፣ ካላወጣነው፣ speaking የሚለውን ሀሳብ ላይ ካላወጣነው ምን ይሆናል ማለት ነው? Passive የሆነ እውቀት ብቻ ነው ያለን ማለት ነው። Active የሆነ እውቀት ወይም ደግሞ active የሆነ process አልጀመርንም ገና ማለት ነው። ስለዚህ የግድ መለወጥ አለብን ወደዛ። ይሄን የሚጀምሩት ደግሞ እንግሊዝኛ ስታወሩ ነው። አእምሯችን ያ ቋንቋ አስፈላጊ ነው ብሎ እንዲያስብ ካላወራነው አስፈላጊ አይደለም ብሎ ያቆመዋል ወይም ደግሞ አያስቀምጥላችሁም ማለት የምትፈልጉትን ነገር አይሰጣችሁም። ግን ስታወሩት ምን ያደርገዋል ማለት ነው? አሁን ካስተዋላችሁ እናንተ ራሱ በሀገርኛ ቋንቋዎች አንድ ሁለት ቋንቋ ታውቃላችሁ ብለን እናስብ። ከአንዱ ቋንቋ ወደ ሌላኛው ቋንቋ shift ስታረጉ፣ ስታወሩ ወዲያውኑ እንትን አያደርግም አይደል? አይምሯችሁ ወዲያውኑ ቶሎ ቶሎ ቃላቶች ወይም ሀረጎች አይሰጣችሁም። ቀስ ብሎ ከዛ በኋላ ልክ ስታበዙ ነው በዛ ቋንቋ ንግግራችሁ ስታበዙ የበለጠ መረጃ፣ የበለጠ ከቋንቋ ጋር የሚገናኙ ሀሳቦች ይሰጣችኋል። ስለዚህ ተመሳሳይ ነው። ቋንቋ፣ እንግሊዝኛ ቋንቋ እንደዚህ መረጃ ኖሯችሁ ግን ካላወራችሁት አይምሯችሁን እንዳልፈለጋችሁት ነው የሚያስበውና መረጃውን በአግባቡ አይሰጣችሁም። ስለዚህ የግድ activate ማድረግ አለባችሁ ወይም ደግሞ ማስጀመር አለባችሁ። በየቀኑ ማውራት አለባችሁ። ምንም ይሁን ምንም፣ ትክክል ይሁን አይሁን እሱ ሌላ ጉዳይ ነው። ስለዚህ በትንሽ ጀምሩ፣ ከዛ በኋላ ወደ ትልቅ መሄድ ትችላላችሁ። እስኪ ይህንን አንብቡልኝ። I'm here ይላል አይደለ? እሺ፣ ይሄኛውስ? I'm learning አይደለ? እሺ፣ ይሄኛውስ? I'll speak English። ይሄኛውስ? I'll speak English today። እነዚህን ደጋግሟቸው እስኪ፣ ዝም ብላችሁ ደጋግሟቸው። አሁን ሶስቱን የነገርኳችሁ ሀረጎች እስኪ ደጋግማችሁ ወይም አረፍተ ነገሮች ደጋግሟቸው። በቀን ሁለቴ ሶስቴ ልትሉ ትችላላችሁ። ግን አይምሯችሁ እስኪ እንግሊዘኛ ያስፈልጋል፣ እንግሊዘኛ ለመማር ዝግጁ ነኝ እያላችሁት ነው ማለት ነው። ሁለተኛው መተግበር ያለባችሁ ወይም ሁለተኛው step ምንድን ነው? በትናንሽ ግቦች መጀመር። ቀደም ብዬ እንደገለጽኩላችሁ አንድ ሀሳብ ነበር። ስለዚህ ግብ ሲኖረን ጥሩ ነው፣ ግን ደግሞ ብዙ ልክ እንግሊዝኛ በአንዴ እማራለሁ የሚሉ ሰዎች አሉ። ይሄ በፍጹም የሚሆን አይደለም። በትናንሽ ግቦች ብንሄድ የተሻለ ይሆናል። አይምሯችን ይሄ comprehend ለማድረግ ወይም ደግሞ ለመረዳት ይቀለዋል። ቀስ በቀስ አንድ ግብ፣ ከዛን ግቡን ስናሳካ ወደሚቀጥለው ግብ፣ ግቡን ስናሳካ ወደሚቀጥለው ግብ ስንሄድ ይቀላል። በባህሪው ደግሞ በራስ መተማመንን ይገነባሉ ብሎ ይታሰባል። በሳይንስ የተደገፉ ሀሳቦች ናቸው እነዚህ። አጫጭር እቅዶች ሲኖሩንና እነዛን እቅዶች ስናሳካቸው በራስ የመተማመን ነገሩ እየጨመረ ይመጣል። ስለዚህ በራስ መተማመን የለኝም የምትሉ ሰዎች ትናንሽ እቅዶች ይኑሯችሁ። ከዛን እቅዶቹን ስታሳኩ ምን ይመጣል መሰላችሁ? እቅድ ሲሳካ በተለምዶ የስኬት ስሜት ይመጣል ወይም ደግሞ ደስታን ይመጣል። ስለዚህ ሽልማት አገኘን ማለት ነው። ያን ያገኘነው የለፋንበት ነገር በሙሉ ሽልማት ስናገኝ ምን ያደርጋል ማለት ነው? ሰውነታችን ወይም ደግሞ አእምሯችን ይደሰታል። ስለዚህ የሚያስደስተው ነገር በበዛ ቁጥር ያ ነገር ይፈልገዋል፣ በየጊዜው በየጊዜው ይፈልገዋል፣ ይጠይቃቸዋል ማለት ነው። ልክ እንደ ልማድ የሚባሉ መጥፎ ልማዶች አሉ በእርግጥ፣ ወይም ጥሩ ልማዶች አሉ። ጥሩ ልማዶችን እንደዚህ ደስታ የሚሰጡን ከሆነ ምን ማለት ነው? አእምሯችን ሁልጊዜ ያ ነገር አምጣ አምጣ ወይም ደግሞ አድርግ አድርግ ብሎ ይለናል። ልክ ወደ ሱስም ስንወስደው ሱስ የሚመጣው እኮ ያለ ምክንያት አይደለም። ያ ነገር የሆነ እርካታ ስለሚሰጠን ነው አይደለ? ስለዚህ አጫጭር እቅዶች ሲኖሩን ቶሎ እርካታ እናገኛለን፣ ወይም ቶሎ ያን እቅድ ለማሳካት በአጭር ጊዜ ስለምናሳካው የምናገኘው ደግሞ reward ወይም ሽልማት አለ። ያን ሽልማት ስናገኝ እርካታ ስለሚሰጠን ወይም ደስታን ስለሚሰጠን ለሚቀጥለው ደግሞ እቅድ ይሄ እንገፋፋለን ማለት ነው። ኃይል ይኖረናል፣ motivation ይኖረናል። ስለዚህ በአጫጭር እቅዶች መሄድ ያስፈልጋል። የአጫጭር እቅዶች ምሳሌዎች እስኪ ልንገራችሁ። ለምሳሌ በእንግሊዝኛ ካፌ ገብቶ ቡና ማዘዝና ከትዕዛዙ ጋር የሚገናኙ ሀረጎች ማወቅ። ይሄ አንዱ ምንድን ነው? እቅድ ነው። አጭር እቅድ ነው። ስለዚህ አጭርና ትንሽ ነው። ያን ነገር በደንብ አውቃችሁ ምናልባት ለ3 ቀናት ሊሆን ይችላል ያንን እቅድ ያዘጋጃችሁ። ስለዚህ ከካፌ ጋርና ከካፌ ትዕዛዝ ጋራ የሚገናኙ ሀረጎች፣ የምንጠቀማቸው ሀረጎች ምንድን ናቸው? እያንዳንዷ ነገር የሚገናኙ ካወቅን በ3 ቀን ውስጥ አንድን እቅድ አሳካን አይደለ? ከዛ ወደሚቀጥለው እቅድ። ሁለተኛው እቅድ ለምሳሌ በእንግሊዝኛ ዝግጅቶች ውስጥ ራስን ማስተዋወቅ መቻል። ማንኛውም ዝግጅት ሊሆን ይችላል። ስለዚህ ራሳችን እንዴት በአንድ ዝግጅት ውስጥ፣ የስራ ዝግጅት ሊሆን ይችላል፣ ከቤተሰብ ጋር ያለ ዝግጅት ሊሆን ይችላል፣ አዳዲስ ሰዎች የሚመጡበት። ስለዚህ ራስን በእንግሊዝኛ እንዴት ላስተዋውቅ የሚለውን እዚህ ላይ በእቅድ መያዝ። ሶስተኛም እቅድ ሊሆን ይችላል። በእንግሊዝኛ ሱፐርማርኬት ውስጥ የሆነ እገዛን መጠየቅ፣ ማገዝ፣ እንዲያግዛችሁ አንድ ሰው፣ የዛ ሰራተኛ፣ የሱፐርማርኬት ሰራተኛ እናንተ እንዲያግዛችሁ እንዴት መጠየቅ እችላለሁ የሚለውን አንድ እቅድ ነው። ስለዚህ በዚህ መልኩ እቅዶች ስታስቀምጡ ለአጫጭር ጊዜ፣ ከዛ የምታገኙት ስኬት ወይም ደግሞ ውጤት ይሄ የሚያስደስታችሁ ከሆነ ለሚቀጥለው እቅድ ዝግጁ ትሆናላችሁ። መገፋፋት ይኖራል፣ ደስታም ይኖራል ማለት ነው። በጣም ጥሩ። ሁለተኛው ተግባር ጨርሰናል። ሶስተኛው መተግበር ያለባችሁ ምንድን ነው? ተዋናይ መሆን ይጠበቅባችኋል። እዚህ ጋር ተዋናይ ስላችሁ እውነትም በሄዳችሁ እስኪ የትወና ትምህርት ተማሩ ማለት አይደለም። ግን የምትማሯቸው ነገሮች ወይም ደግሞ የምትሏቸው ነገሮች በሙሉ በእንግሊዝኛ ስትማሩ ማለት ነው፣ አንድን ሁኔታን ተመርኩዛችሁ ያን ሁኔታ የሚፈጥረውን ስሜት በዛ ሁኔታ ውስጥ እንድትገኙ ዋናው ሀሳብ። ማለት ተዋናይ እንዴት ነው የሚያደርገው ካስተዋላችሁ፣ አንድ script ይሰጠዋል። ያን script ለምሳሌ character ኡ እንደዚህ እንደዚህ ነው፣ ተናዳጅ የሆነ ሰው ነው፣ ብስጩ የሆነ ሰው ነው፣ ቶሎ ለውሳኔ የሚቸኩል ሰው ነው ብሎ character ከተሰጠው ምን ይሆናል ማለት ነው? ያን character ይላበሳል። ስለዚህ እናንተም ልክ ስትማሩ ራሳችሁን በአንድ character ውስጥ ማስቀመጥ ወይም ማስገባት ይኖርባችኋል። ለምሳሌ ቱሪስት ሆናችሁ ሊሆን ይችላል፣ ወይም ደግሞ CEO ልትሆኑ ትችላላችሁ፣ ወይም ስራ አስኪያጅ ሊሆን ይችላል፣ ወይም ደግሞ just friend ሊሆን ይችላል፣ ጓደኛም ሊሆን ይችላል አንድ ሰው። ስለዚህ በእያንዳንዱ character ላይ የቱሪስት ምን አይነት ገጸ ባህሪ አለው፣ CEO ምን አይነት ገጸ ባህሪ አለው፣ Friend ሲሆን ደግሞ ጓደኛ ሲሆን ምን አይነት ገጸ ባህሪ አለው ብላችሁ ማሳየት አለባችሁ። ለምሳሌ በቱሪስት ላይ ስትሆኑ ይህን ጥያቄ ልትጠይቁ ትችላላችሁ። Excuse me, where is the train station? Excuse me, where is the train station? So ይህንን ጥያቄ ስትጠይቁ ራሱ ልክ እንደ ቱሪስት ሆናችሁ "Excuse me, where is the train station?" አያችሁ፣ ይሄን character ኡን መላበስ አለባችሁ። ስትላበሱት ከ emotion ጋር የተገናኘ ነገር ስላለው የሚረሳ ነገር አይሆንም። ለምን ይሄ ተዋናይ የመሆን ጉዳይ በቀላሉ አሁን ተዋናዮች ስትጠይቋቸው በተለይ አንድ እስኪ የማይረሳ ነገር እስኪ ንገረኝ ብትሏቸው ብዙ የሚነግሯችሁ ነገሮች አሉ። ለምን? Character ውስጥ ስለነበሩ ነው። አይረሳም በቀላሉ። እሺ፣ ምናልባት CEO ከሆናችሁ ይህንን ማለት ብትፈልጉ "Today I want to share my vision with the team." So እንደዚህ ቆማችሁ "Today I want to share my vision with the team" ካላችሁ ምንድን ነው ተዋናይ ሆናችሁ ወይም ደግሞ ያንን ሀሳብ ተላበሳችሁ ማለት ነው። Friend ስትሆኑ ወይም ጓደኛ ስትሆኑ "What's up, long time no see" ስትሉ፣ "What's up, long time no see" ሊሆን ከረጅም ጊዜ በኋላ ያገኛችሁት ሰው አለና so ተላበሳችሁት ማለት ነው። ይሄ የምታደርጉት የግዴታ በወቅቱ ላይ አይደለም፣ ወይም ደግሞ ከሰው ጋር ስታወሩ አይደለም፣ ስትለማመዱ ነው ሀሳቡ። Practice ስታደርጉ character ኡን መላበስ ይጠበቅባችኋል ማለት ነው። ከዛ በኋላ አይረሳም። ያን ሁኔታ ስለማይረሳ ከሁኔታው ጋር ያወራችሁት ነገር ራሱ አይጠፋም ማለት ነው። በጣም ጥሩ። ሶስተኛው መተግበር ያለባችሁ ነገር ጨርሰናል። ወደ አራተኛው ደርሰናል። አራተኛው ምን መሰላችሁ? በውስጥ ከዛን ከፍ ባለ ድምፅ መለማመድ። ይሄ by the way ሀሳቡን መሰላችሁ ከ shadowing ጋር የሚመሳሰለው ወይም ከ shadowing ጋር ይገናኛል። Shadowing ከዚህ በፊት ይህን ቴክኒክ ነግራችኋለሁ፣ ግን ይሄ ከሳይንስ ጋር የተገናኘ ነው። By the way እንዳልኳችሁ ከ neuroscientist ጋር በተለይ ከቋንቋ ጋር በተገናኘ የተደረጉ ጥናቶች እነዚህን ሀሳቦች ይደግፋሉ። So ከውስጥ የተባለው ምንድን ነው? በውስጣችሁ አንድን ሀሳብ ወይም አንድን አረፍተ ነገር ወይም አንድ ሀረግ መደጋገም ከሰማችሁት በኋላ ነው ያን ነገር ማለት ነው። ሰምታችሁ ከዛ በኋላ ያን ነገር መደጋገም መደጋገም። ይሄ ምን ይጠቅማችኋል? By the way ካስተዋላችሁ step ኡ እንዴት መሄድ እንዳለባችሁ ነግራችኋል። ብዙ ሰዎች አመቺ ባልሆነ ቦታ ላይ ወይም ጠዋት ስራ ይወጣል፣ ከዛ በኋላ አመቺ የለም፣ ብቻ አመቺ ጊዜ የለም ለመለማመድ። So ምን ታደርጋላችሁ? በውስጣችሁ ስትለማመዱ ማንም ሰው አብዳችኋል ወይም ደግሞ ምንድን ነው ይሄ ሰው ከማን ጋር የሚያወራው ብሎ አይጠይቃችሁም። ራሳችሁ ከውስጥ እያወራችሁ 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 ያ ነገር እየደጋገማችሁ ይሆናል ማለት። ከዛ በኋላ next step ምን ይፈጠራል መሰላችሁ? የ whisper ይመጣል። Whisper ማለት በሹክሹክታ ማውራት ማለት ብላችሁ ስታወሩ ያ ሹክሹክታ ይባላል አለ whispering ይባላል። So ከዛ በኋላ ደግሞ ከፍ ባለ ሁኔታ ለምን አንደኛ ምላሳችሁ የተለማመደ ነው ውስጥ ገና ሳታወሩ ማለት ነው። በደንብ ትለማመዱና በደንብ ታኝኩትና በደንብ ከቻላችሁት በኋላ ወደ ይሄ አጉልቶ የማውራት ነገር ይመጣል ማለት ነው። So shadowing ነው ግን ምን ይሆናል መሰላችሁ? ያቀልላችኋል። በየትም ቦታ የምታደርጉት ቴክኒክ ስለሆነ ነው። ባስ ውስጥ በሉት፣ ታክሲ ውስጥ ሆናችሁ ሊሆን ይችላል፣ ስራ ውስጥ ሆናችሁ ልታወሩት ትችላላችሁ። አንድ ሀረግ ለምሳሌ እቅድ ይዛችሁ ቀደም ብዬ እንደነገርኳችሁ እቅዶች ከተመራችሁ አንድ 10 ሀረጎች አሉና እያንዳንዱ ሀረግ በትክክል ማለት አለብኝ ብላችሁ የምታስቡ ከሆነ በደንብ መደጋገም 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 በውስጥ፣ ከዛ በኋላ whisper እያረጋችሁ ከዛም በደንብ ስታወጡት ምላሳችሁ ስለለመደው፣ ምላሳችሁ ስለቀለለው፣ አይምሯችሁም ስለለመደው እናም ስለተዘጋጀ የእንግሊዝኛ ያስፈልጋል ብሎ ስላመነ ያኔ የመማር process ኡ ምን ይሆናል? ቶሎ ቶሎ እንትን ያደርግላችኋል ማለት ነው፣ ይቀላችኋል። ስለዚህ እነዚህ የምትፈልጓቸውን አስፈላጊ ብላችሁ የምታስቧቸው ሀረጎች በዚህ መልኩ መለማመድ ትችላላችሁ ማለት ነው፣ ከእቅዶቻችሁ ጋር የማይጋጩ። አራተኛው ጨርሰን አይደለ? አሁን አምስተኛው ነው የመጨረሻው step፣ በጣም ወሳኙና በጣም አስፈላጊው ብዬ የማስበው ይህንን ነው። ብዙ ሰዎች የሚሳሳቱት እዚህ ላይ ነው። የማይለዋወጡ ሀረጎች ማወቅ ምን መሰላችሁ? በቀላሉ እንዲህ ተረዱልኝ። ማንኛውም ነገር ልናወራ ስንፈልግ የማይለዋወጥ ነገር አለ አይደል? ከዛ በኋላ ምናልባት ግስ ሊለዋወጥ ይችላል፣ ቦታ ሊለዋወጥ ይችላል፣ ስም ሊለዋወጥ ይችላል፣ ወይም ደግሞ adjective ሊለዋወጡ ይችላሉ። So የመጀመሪያ የምንፈልጋቸው የማይለዋወጡ ሀረጎችን መጀመሪያ ማወቅ አለብን። እነዛ ሀረጎች ከማን ጋራ ይስማማሉ ወይም ደግሞ ከሁኔታው ከምን አይነት ሁኔታ ጋር ይስማማሉ የሚለውን መጀመሪያ ለይቶ ማወቅ ነው። ከዛ ሀረጎቹ ካወቅናቸው የማይለዋወጡ ሀረጎች ለይተን ማስቀመጥ። አሁን በምሳሌ እነግራችኋለሁ ግራ እንዳይገባችሁ ማለት ነው። ግን ዋናው ሀሳቡ ሀረጎችን የማይለዋወጡ ሀረጎች ካስቀመጥን በኋላ ከዛን ቀጥሎ የምንፈልጋቸው የሚለዋወጡ ብዙ ነገሮች ሊመጡ ስለሚችሉ ብዙ ሀሳቦች፣ ብዙ sentence ኦች መፍጠር እንችላለን ማለት። ግን ያ የማይለዋወጠው ሁሌ ስላለ አንቸገርም ማለት። አያችሁ፣ እነሱን ብቻ ካወቅን ከዚህ በኋላ ሀሳቦችን መለወጥ ብቻ ነው የሚጠበቅብን። ለምሳሌ ልንገራችሁ። አሁን ብዙ ጊዜ የማይጠፋ እንትን ለምሳሌ አንድ ሰው ፍቃድ መጠየቅ ከፈለጋችሁ ቅር አይልህም ወይም ደግሞ ይሄን ብትጠቀም ይሄን ባደረግ ቅር ይልሃል፣ ይሄን ባረግ ቅር ይልሃል ለመጠየቅ ብንፈልግ የምንጠቀመው ሁል ጊዜ do you mind if I። እስኪ ድጋሚ ከኔ ጋር do you mind if I፣ do you mind if I። ይሄ የማይለዋወጥ ሀረግ ነው። ምን ሲሆን አንድን ሰው ፈቃድ እየጠየቅን መሆናችንን ማረጋገጥ ማን ነው መግለጽ ከፈለግን በዚህ እንጀምራለን። Do you mind if I። ከዛ በኋላ ከ I በኋላ ብዙ ነገሮች ሊመጡ ይችላሉ፣ ሊለዋወጡ ይችላሉ። ይሄ ግን አይለዋወጥም። በእርግጥ እናንተ ስታወሩ ብቻ ነው አሁን እዚህ ጋር የምናወራለን። Okay, ስለዚህ እናንተ አሁን አንድ ሰው ፍቃድ ሊጠየቃችሁ ከፈለጋችሁ፣ መጠየቅ ከፈለጋችሁ በዚህ መልኩ ትጀምራላችሁ። ከዛ በኋላ ግን የሚለዋወጥ ነገር ይመጣል። ለምሳሌ ሶስት ሀሳቦች ልንገራችሁ። Do you mind if I open the window? So በሩን መስኮቱን ብከፍተው ቅር ይልሃል ወይ ነው አይደለ? ሌላ do you mind if I ask you a question? ጥያቄ ብጠይቅህ ቅር ይልሃል ወይ ነው አይደለ? ሶስተኛው do you mind if I borrow your pen? እስክሪብቶህን ብበደርህ ወይም ደግሞ ብዋስህ ቅር ይልሃል ወይ ነው አይደለ? So do you mind if I ተለወጠች? አልተለወጠችም። የተለወጡት ከዛ በኋላ የመጡት ሀሳቦች ናቸው። ስለዚህ እነዚህ በሙሉ መለዋወጥ ትችላላችሁ። ይሄን ግን የማይለዋወጠውን በደንብ ማወቅ አለባችሁ ማለት ነው። የሚጠበቅባችሁ እሱ ነው። ይሄን ካወቃችሁ ሌላው ይቀላችኋል። አሁን ለእናንተ ሁለት ሀረጎች፣ የማይለዋወጡ ሀረጎች ልንገራችሁና እነሱ ደግሞ እናንተ ተለማመዱባቸው። I was wondering if፣ ይሄ የማይለዋወጥ ሀረግ ነው። I was wondering if፣ ይሄ በተለይ አንድ ጥያቄ ወይም request እየቀረባችሁ ነው፣ ግን ያ ሰው ይቀበል አይቀበለው አላወቃችሁም። I was wondering if፣ ከዛ በኋላ ተለማመዱ እናንተ። It's been a while since፣ it's been a while since፣ it's been a while since፣ ይህም ደግሞ የማይለዋወጥ ሀረግ ነው። የሆነ ነገር ካደረግኩኝ ረጅም ጊዜ ሆኗል እያላችሁ ነው። ስለዚህ ከዛ በኋላ የሚመጣው ነገር ምንድን ነው? የፈለጋችሁት መለወጥ ትችላላችሁ። It's been a while since፣ ከዛ በኋላም ለምሳሌ it's been a while since I visit። ስለዚህ it's been a while since የማይለዋወጥ ሆኖ ከ since በኋላ የሚመጣው ነገር በሙሉ መለወጥ ትችላላችሁ እናንተ ማለት ነው። ፍላጎታችሁ ከምትፈልጉት ሀሳብ ጋር የሚገናኝ ነገር መጨመር ትችላላችሁ። ስለዚህ ቃላትን ብቻ ትኩረት አድርጋችሁ አትማሩ። እነዚህ ሀረጎች ያዝ ያዝ፣ የማይለዋወጡ ሀረጎች በደንብ ሸምድዷቸው፣ ከሁኔታም ጋራ አገናኟቸው። ከዛን የሚለዋወጡ ነገሮችን ቀስ በቀስ እየተማማራችሁ ትሄዳላችሁ ማለት ነው። አሁን አንድ challenge ልስጣችሁ። ለ30 ቀናት እነዚህን አምስት ተግባራት፣ አሁን የነገርኳችሁ ተግባራት መተግበር ይጠበቅባችኋል ማለት ነው። ታዲያ የነገርኳችሁ በሚቀላችሁ መልኩ ነው፣ ወይም ደግሞ ባላችሁበት ደረጃ መጀመር ትችላላችሁ። የግዴታ ከ high መጀመር የለባችሁ። ጀማሪ ከሆናችሁ ከጀማሪው ትንሽ ትንሽ ነገር እየሰበሰባችሁ ከዛ በኋላ ማስፋፋት ትችላላችሁ። እንዳልኳችሁ መጀመሪያ አይምሯችንን ለንግግር ማዘጋጀት፣ ሁለተኛ ደግሞ አጫጭር እቅዶች ማዘጋጀት፣ ሶስተኛ ተዋናይ መሆን ወይም ደግሞ ይሄ character ኡን መላበስ፣ አራተኛ በውስጥ ይሄ መለማመድ፣ ከዛ በኋላ ምላሳችሁ በደንብ እስኪለምድ ከዛ በኋላ ከፍ አድርጋችሁ ማውራት፣ አምስተኛ እንደነገርኳችሁ ሀረጎችን፣ የማይለዋወጡ ሀረጎችን መማር ወይም ደግሞ ማወቅ። ይህ ነው። እነዚህን አምስት ተግባራት ወይም steps በአግባቡ እንደነገርኳችሁ እንግዲህ እንዳልኳችሁ ነው፣ በሳይንስ የተደገፉ ሀሳቦች ናቸው ወይም ነጥቦች ናቸው ወይም ተግባሮች ናቸው። ስለዚህ እናንተ እነዚህ በአግባቡ ከተገበራችሁ በእርግጠኛነት በአጭር ጊዜ ውስጥ እንግሊዝኛ ማውራት ትጀምራላችሁ ማለት ነው። ግን challenge ኡን ከዛሬ ጀምራችሁ ጀምሩ። አሁን በነገርኳችሁ አምስት step ኦች አንድ የ30 ቀን challenge ጀምሩ። እኔ እንዲህ ነው እንዲህ ብዬ አልጀምርላችሁም። እናንተ ራሳችሁ dedicated ሆናችሁ committed ሆናችሁ መጀመር ይጠበቅባችኋል። ከዛን ለውጡን በእርግጠኛነት ታገኛላችሁ። የዛሬው ይህን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረጋችሁ፣ subscribe ደግሞ ካላደረጋችሁ ወይም ቤተሰብ ካልሆናችሁ ቤተሰብ መሆናችሁ እርግጠኛ ሁኑ። ምክንያቱም እንግሊዝኛ በቀላሉ የምትማሩበት የ YouTube channel ስለሆነ ማለት ነው። በሚቀጥለው እስክንገናኝ ድረስ በቸር እንቆይ። ሰላማችሁ ይብዛልኝ።